ሶስት ማዕዘን ስንት ጎኖች አሉት? እባክህ።
ሶስት።
እርግጠኛ ነህ?
ሶስት ማዕዘን ሶስት።
እርግጠኛ ነህ?
አ።
እርግጠኛ ነህ?
አ። ሶስት ማዕዘን።
ሶስት ማዕዘን ስንት ጎኖች አሉት? ልክ ነኝ። ጥያቄው ልክ ነኝ። አንተ መልሰው እርግጠኛ ነህ?
አዎ።
የዜግነት ክብር በኢትዮጵያችን ጸንቶ ታየ ህዝባዊነት ዳር እስከ ዳር በርቶ።
ያዘው። ያዘው። ዘምራት፣ ዘምራት።
አይ ድምፅ።
ወይ ድምፅ ምንም አትቀልጽ፣ ዝም ብለህ ዘምር። የተባበሩት መንግስታት ዋናው ዓላማው ምንድን ነው?
የተቸገሩትን መርዳት።
ሰላም፣ ፍቅር፣ ጤና ለዓለም ሁሉ ይድረስ። አብረን እንኑር፣ አብረን እንክረም። አቦ በዚህም አዲስ ዓመት ማንም አይቀነስ፣ ማንም አይቀነስ። 2017ን እንዲህ እንዲህ ያለን እዚህ ደርሰናል። ዛሬ ከኔ ጋር አብረን እንቆያለን። ፕሮግራሙ ማን ይቀነስ ነው። ማን ይቀነስ አሁን ጀምሯል። እንደተለመደው እኔ ዳዊት አባተ እባላለሁ። ማንም አይቀንሰኝም። ይኸው ዘንድሮም አለሁ። ከፊት ለፊቴ ወጣቶች፣ ለጋ ለጋ ወጣቶች አቅም ያላቸው ያስታውቃሉ። ለመቀነስ ሳይሆን ለማሸነፍ ለመወዳደር ከፊት ለፊቴ ተገናኝተዋል። ማናችሁ? ከየት መጣችሁ? እንተዋወቅ እስኪ። ማን ልበል?
ካሌብ እሸቱ።
ካሌብ እሸቱ ከየት ነው?
ከሳሪስ 58።
ሳሪስ 58። ተማሪ ሰራተኛ?
ተማሪ።
ስንተኛ ክፍል ነህ?
11።
11ኛ ክፍል፣ nice። እሺ።
የአብስራ ፍቃዱ።
የአብስራ ፍቃዱ።
ከሳሪስ 58።
እሺ።
ስሜ ሳሙኤል ወንድሙ ይባላል።
ሳሙኤል ወንድሙ።
የመጣሁበት ሰፈር ሳሪስ 58።
አንድ ሰፈር ናችሁ እንድላችሁ? ሳሪስ 58 ተማሪ?
12ኛ ክፍል ተማሪ።
12ኛ ክፍል። እሺ።
ብሩክ ዘላለም።
ብሩክ ዘላለም ተማሪ።
ተማሪ።
ስንተኛ ክፍል ነሽ?
12።
ምን ነው ፈጠንሽ? ረጋ ብል እንጂ። እቺ እሺ።
ናትናኤል አሰፋ እባላለሁ። የመጣሁት ከሳሪስ 58 ነው።
ተማሪ ነሽ?
አዎ።
ስንተኛ ክፍል?
12።
12፣ nice። እሺ።
ሮቤል ባህሩ።
ሮቤል ባህሩ። እሺ። ከሳሪስ 58።
12ኛ ክፍል ተማሪ።
Nice። እሺ።
ሱራፌል ወርቁ።
ሱራፌል ቦክሰኛ ነህ እንዴ?
ኧረ አይደለም።
እሺ።
ሳሪስ 58 እንደ ነው።
Okay፣ እሺ። ተማሪ ነሽ?
አዎ።
ስንተኛ ክፍል?
12ኛ ክፍል።
12ኛ ክፍል። Nice። እስኪ አንዴ ለራሳችሁ ሞራል። ሳሪስ 58 ምን አይነት ሰፈር ነው? እስኪ የሚያስረዳኝ በደንብ ሰፈሩን በግልጽ ግልጽ የሚያደርግ።
ያው ሰፈራችን የፍቅር ሰፈር ነው። እንደዚህ እንደዚህ አምሮብን የምንመጣ ሰዎች ነው።
እሺ፣ አምሮብን ደስ ይላል። እሺ።
እና ያው ደስ የሚለው የሁሉም ነገር እኩልነት፣ ያው እዛ ብዙ ጊዜ እንደዚህ የታናናሾች ላይ ነው የሚሰራው። ደግነቱ እንደዚህ ትንሽ ነው ትልቅ ነው ምናምን ብሎ የሚንቅ ምናምን የለም እና ደስ የሚለን ነገር አንደኛ እሱ ነው። ያው ሁላችንም እንደ ትልቅ ነው የምንታየው እና ያው መከባበር ምናምን ስላለ ደስ ይላል።
ሁሉም ተከባብሮ ነው።
እኛ ጋር።
አንድ ትምህርት ቤት ነው የምትማሩት?
አዎ።
ሁላችሁም?
አዎ።
ምንድን ነው ትምህርት ቤት ስሙ?
ግንቦት 20። ግንቦት 20።
ግንቦት 20። የግንቦት 20 ተማሪዎች ፍሬዎች ፍሬዎች ነው የሚባለው። Nice። እንኳን ስለመጣችሁ ደስ ብሎኛል። ጥያቄና መልሳችንን እንጀምራለን። ዝግጁ ናችሁ?
ዝግጁ ነን።
ጥያቄን ከካሌብ እጀምራለሁ። 2 ደቂቃ ከ30 ሰከንድ አላችሁ። ሰዓታችሁን ተጠቀሙበት። ያልገባችሁ ጥያቄ ካለ ቶሎ ይለፈኝ በሉ። እሺ፣ ሰዓታችሁን ቶሎ ቶሎ ለመመለስ፣ ጥያቄያችሁን ቶሎ ቶሎ ለመመለስ ማለት ነው። ገብቷችኋል አይደለ? አንድ ሰው ሲቀንስ 10 ሰከንድ አብሮ ይቀንሳል። ይሄን እንዳትረሱ። እሺ ካሌብ ዝግጁ?
አዎ።
ካሌብ፣ በኢትዮጵያ ውስጥ ከፍተኛ የሚባለው ተራራ ማን ነው ወይ ምንድን ነው?
ራስ ዳሸን።
ራስ ዳሸን ነው። በትክክል ተመልሷል። ባንክ ብሏል ያቡ። ኧረ አጨብጭቡ። ያቡ፣ የአፍሪካ አንድነት ድርጅት ሲመሰረት ኢትዮጵያን ይመራት የነበረው ሰው ማን ይባላል?
ኃይለ ሥላሴ።
ማ ኃይለ ሥላሴ?
አፄ ኃይለ።
አፄ ኃይለ ሥላሴ ናቸው።
ባንክ።
ባንክ ብሏል ሳሚ፣ በትክክል ተመልሷል። ሳሚ፣ ብዙ ጊዜ ከንጉሥ ሰለሞን ጋር የምትጠራው ኢትዮጵያዊቷ ንግስት ማን ናት?
እቴጌ ጣይቱ።
አይደለችም። እቴጌ ጣይቱ።
ይለፍ።
እሺ።
ንግስት ሳባ።
ንግስት ሳባ ነው። በትክክል ተመልሷል። እሺ ሮቤል ባንክ ብሏል። ቶሎ ባንክ በሉ። ሮቤል፣ ከጤፍ ዱቄት የሚዘጋጅ የኢትዮጵያ ምግብ?
ምንድን ነው?
እንጀራ።
እንጀራ ነው።
ባንክ።
ባንክ። እሺ ሱራ፣ በዓለም ላይ በህዝብ ብዛት የምትታወቀው ሀገር ማናት? በዓለማችን ላይ?
ቻይና።
ቻይና አይደለችም።
ባንክ።
ባንክም አይደለም። ህንድ ናት። በትክክል ተመልሷል። ቻይና ህንድ ይለኛል። ቻይና ባንክ። እሺ ሳሚ ባንክ ብሏል። እሺ ሳሚ፣ ኢትዮጵያ ውስጥ ምን የሚባል ትልቅ ወንዝ አለ?
አባይ።
አባይ ነው። አባይ ነው። በትክክል ተመልሷል። ብሩኬ ባንክ ብሏል። እውነት ያልሆነ ታሪክ ጽሁፍ፣ እውነት ያልሆነ የታሪክ ጽሁፍ ምን ተብሎ ይጠራል?
ትውፊት።
ትውፊት አይደለም።
ሐሰተኛ ታሪክ። ይለፈኝ።
አፈ ታሪክ።
አፈ ታሪክም አይደለም።
ይለፈኝ።
ይለፈኝ።
ኧረ
ይለፈኝ።
ይለፈኝ።
እውነት ያልሆነ የታሪክ ጽሁፍ ልብ ወለድ ነው የሚባለው። ልብ ወለድ ነው የሚባለው። እሺ ብሩኬ አንቺ ጋር ነኝ። ሶስት ማዕዘን ስንት ጎኖች አሉት? እባክህ።
ሶስት።
እርግጠኛ ነህ?
ሶስት ማዕዘን ሶስት።
እርግጠኛ ነህ?
አ።
እርግጠኛ ነህ?
አ። ሶስት ማዕዘን።
ሶስት ማዕዘን ስንት ጎኖች አሉት? ልክ ነኝ። ጥያቄው ልክ ነኝ። አንተ መልሰው እርግጠኛ ነህ?
አ።
እርግጠኛ ነህ? እሺ፣ በትክክል ተመልሷል። ባንክ ብሏል ናቲ። ሰዓት አለቀ። ሰዓታችሁ አልቋል። አንደኛውን ዙር ሰባት ጥያቄ መልሳችሁ 1400 ብር አግኝታችሁበታል። 1400 ብር አግኝታችሁበታል አንደኛውን ዙር። አሁን ወደ ሁለተኛው ዙራችን እንሸጋገራለን። ወደ ሁለተኛው ዙር ከመሸጋገራችን በፊት በዚህ በማን ይቀነስ የጨዋታ ሕግ መሰረት ከእናንተ ውስጥ የግድ አንድ ሰው እንቀንሳለን። በዚህ ዙር ጠንካራ ተወዳዳሪ ማን ነው ብለን እንጠይቃለን። ስንጠይቅ ጠንካራ ተወዳዳሪ ያገኘነው ደግሞ ያቡ ነው። ያቡን መቀነስ አይቻልም። ያቡ ግን የፈለገውን ሰው መቀነስ ይችላል። ማን ይቀነስ? ስም ጻፉልኝ። የራስን ስም መጻፍ አይቻልም። እኔ እንዴ ምን ነው እኔ ነኝ ልቀንሰኝ ነው እንዴ? ኧረ 58ቶች። ሳሚ ጨረሰ፣ ካሌብ ጨረሰ፣ ሮቤል ጨረሰ፣ ያቡ ጨረሰ፣ ሱራ ጨረሰ፣ ብሩኬ እየሳለ ነው። አውጡት። ብሩክ፣ ናቲ፣ ካሌብ፣ ሳሚ፣ ካሌብ፣ ካሌብ፣ ሳሚ። ስለዚህ ሶስት ካሌብ የሚሉ እስኪ ሶስት ካሌብ የሚሉ ስሞች ይታዩኛል። ካሌብ ደግሞ ያለው የቱ ጋር ነው? ውይ የኔው ጉድ ነው እንዴ? ምን አደረጋችሁ አሁን ይሄ ልጅ በእናታችሁ። ካሌብ ስለመጣሽ ደስ ብሎናል። አዲስ ዓመት ነው፣ ትምህርት ተጀምሯል። ፏፈሽ እያላችሁ ነው አይደለ? እስኪ በዚህ አዲስ ዓመት በ2017 የምትመኘውን ምኞትህን ወይም ማስተላለፍ የምትፈልገው መልእክትህን ወይም ማመስገን የምትፈልገው አካላትን አመስግን፣ መልእክትን አስተላልፍ። እድሉን ልስጥ።
አይ ብዙም ማስተላልፈው መልእክት የለኝም። ያው እንዲህ አመቱ እንዲሆንልኝ የምፈልገው የሰላም አመት እንዲሆንልኝ እና ጥሩ ውጤት በትምህርቴ ማምጣት እንድችል እና ማመስገን የምፈልገው ደግሞ ቤተሰቦቼ ነው።
ውጤት ጥሩ ውጤት እንድታመጣ የማን ጥረት? የቤተሰቦች ነው? የማን ጥረት የሚጠይቅ?
የራሴ ነው።
የራስ ጥረት ይጠይቃል። መመኘት ሳይሆን ምኞትን በተግባር መፈጸም ከትግል ጋር። ይሄ እኛም እንዲሆን እንመኛለን፣ እንዲሆንልን እመኛለሁ በግሌ። 2017 መልካም የትምህርት ዘመን፣ ውጤት አምጥተህ ወደ 12ኛ ክፍል የምትሸጋገርበት ብሩህ ዘመን እንዲሆንልን እመኛለሁ። ይመችሽ። አቦ ነይ፣ ስለመጣሽ ደስ ብሎናል።
ስሜ ካሌብ እሸቱ ይባላል። የመጣሁት ከ58 ነው። ጨዋታው አሪፍ ነበር። ያው fun ለማድረግ ነበር የመጣሁት እና በጣም ደስ የሚል ጨዋታ ነበር። በመቀነሴ ያው መጀመሪያ ላይ ትንሽ የማዘን ስሜት ተሰምቶኝ ነበር። ያው ሶስት ሰው ነው ስሜን የጻፈው። ብሩክ የሚያሸንፍ ይመስለኛል። በመጀመሪያ ቤተሰቦቼን ማመስገን እፈልጋለሁ። ከዚህ ሁሉ በላይ ደግሞ ከዚህ እንድመጣ የረዳኝን እግዚአብሔርን ማመስገን አለብኝ ብዬ ስለማስብ ነው እና ሀገራችን ሰላም እንዲሆንልን።
አሁን ሁለተኛው ዙር ውድድራችን ላይ ደርሰናል። ሰዓታችን ያለቀው ናቲ አንተ ላይ ነበረ። ጥያቄን የምጀምረው ካንተ ነው። ዝግጁ ነህ?
ዝግጁ ነኝ።
ናቲ፣ በፀሐይ ስርዓት ውስጥ ትልቁ ፕላኔት የትኛው ፕላኔት ነው?
ማርስ።
ማርስ አይደለም።
ጁፒተር።
ጁፒተር ናት። በትክክል ተመልሷል። እሺ ሱራ፣ የውሃ የ biological ቀመሩ ምንድን ነው?
H2።
አይደለም።
አላውቀውም።
ይለፈኝ።
H2።
H2 አይደለም።
ይለፈኝ።
Hydrogen plus oxygen።
አይደለም። የውሃ biological ቀመሩ ምንድን ነው ነው ጥያቄው። ውሃ biological ሳይሆን ኬሚካላዊ ቀመር ነው ያለው። Biological ቀመር የለውም። ያቡ፣ የ atomic ቁጥሩ 79 ያለው የትኛው አካል ነው? Atomic number የሚባል ታውቃለህ ትምህርት ላይ?
አዎ።
እሺ፣ 79 ያለው የትኛው አካል ነው? Atomic number ኡ 79 የሆነው?
Lead።
Lead አይደለም።
ማግኒዚየም።
እ?
ማግኒዚየም።
ማግኒዚየምም አይደለም።
Strontium።
አይደለም።
ይለፈኝ።
Silver።
Silver አይደለም።
Cesium።
Not gold ነው፣ ወርቅ ነው። እሺ ሳሚ አንተ ጋ ነኝ። አንቺ ያው አይኔ ውስጥ ገብተሻል። አንቺ ሳሚ፣ ጌሾ የሚገባበት የኢትዮጵያ ባህላዊ መጠጥ ምንድን ነው?
ጠላ።
ጠላ ነው። በትክክል ተመልሷል። ጠጅ ላይም ግን ይገባል። እሺ ባንክ ብሏል ብሩኬ። አፄ ምኒልክ የመጨረሻ ንጉሥ ሆነው ታሪክ ሰርተው ካለፉ ሰዎች መካከል አንዱ ናቸው። ከሰሩት ስራዎች መካከል ቢያንስ ሁለቱን ጥቀስ።
የመጀመሪያው የኢትዮጵያ የመጀመሪያ ባንክ ወደ ሀገራችን አምጥቷል። የመጀመሪያ የኢትዮጵያ የመጀመሪያ ባንክ።
እሺ የመጀመሪያ ባንክ፣ ድምጻችሁን ከፍ አድርጉ።
እሺ፣ የመጀመሪያ ባንክ ወደ ኢትዮጵያ አምጥቷል እና ደግሞ የፖስታ
እሺ
ይለፈኝ።
ሆስፒታል አስገንብቷል። የመጀመሪያው።
አይደለም።
መኪና አስገብተዋል።
እህ እህ ጥያቄ በደንብ ስሙ። ጥያቄውን ስሙኝ። አፄ ምኒልክ የመጨረሻው ንጉሥ ሆነው ታሪክ ሰርተው ካለፉ ሰዎች መካከል አንዱ ናቸው ነው የሚለው ጥያቄው። አፄ ምኒልክ የመጨረሻው ንጉሥ አይደሉም። በኢትዮጵያ ታሪክ የመጨረሻው ንጉሥ ግርማዊ ቀዳማዊ ኃይለ ሥላሴ ናቸው። ናቲ አንተ ጋር ነኝ። እሺ እጽዋት ምን አይነት ጋዝ ይጠቀማሉ?
አይጠቀሙም።
አይጠቀሙም? እንዲሁ ነው የሚኖሩት? እዛ ሳሪስ 58 ምንም አይጠቀሙም። እሺ
ናይትሮጅን። ናይትሮጅን።
ናይትሮጅን አይደለም፣ ካርቦን ዳይኦክሳይድ ነው።
ካርበን
በትክክል ተመልሷል።
ባንክ።
ሱራ ባንክ ብሏል። ያቡ፣ ኢትዮጵያ ውስጥ አምስት ታሪካዊ ቦታ ጎብኝ ብትባል የትኛው የትኛውን ትጎበኛለህ? ጥቀስ።
ላሊበላ፣ አክሱም፣ ጥያ ትክል ድንጋይ፣ ጀጎል ግንብ፣ ፋሲል።
አንድ፣ ሁለት፣ ሶስት፣ አራት። በትክክል ተመልሷል። ባንክ ብሏል ሳሚ። እሺ ሙሉ ዓለም ጌታቸው የትነሽ የሚል ዘፈን ለባለክራር ፊልም ከመስራቱ በፊት ያወጣው ተሸንፍ ያለው የተሰኘው ሙዚቃ ያቀናበረው ማን ነው?
ይለፈኝ።
ይለፈኝ።
ካሙዙ።
ካሙዙ።
ጊሎ።
ጊሎ ካሳ፣ የካሙዙ ካሳ ወንድም። እሺ ምንድን ነው?
ሙሉዓለም ጌታቸው ነው። ተዋናይ።
ተዋናይ እንጂ ዘፋኝ አይደለም። በትክክል ተመልሷል። ያቡ ጎበዝ ጎበዝ፣ ያቡ ሰዓታችሁ አልቋል። ጎበዝ ያቡ። ሙሉ ዓለም ጌታቸው ፊልም ተዋናይ እንጂ ዘፋኝ አይደለም። ጎበዝ። በዚህ በሁለተኛው ዙር ውድድራችን አምስት ጥያቄ መልሳችሁ 1000 ብር አግኝታችኋል። ከቅድሙ 1400 ብር ጋር 2400 ብር ወደ ባንካችሁ ገቢ ሆኖላችኋል። ወደ ሶስተኛው ዙር ከመሄዳችን በፊት አንድ ሰው ከእናንተ ውስጥ የግድ እንቀንሳለን። የዚህ ዙር ጠንካራ መላሽ አሁንም ያቡ ነበር። ያቡን መቀነስ አይቻልም። እሱ ግን የፈለገውን ሰው መቀነስ ይችላል። ማን ይቀነስ? ስም ጻፉልኝ። ክቡራን የአባይ ቲቪ ተመልካቾች፣ ይህን በማን ይቀነስ ፕሮግራም ውስጥ የሚወዳደሩ ተወዳዳሪዎችን እንዲህ በአማረ አለባበስ እንድናቀርባቸው ውድድሩን እንድናዘጋጅ የረዳንን ስታርጌትስ የልብስ መሸጫን ዛሬም እናመሰግነዋለን። ስታርጌትስ የልብስ መሸጫ ቦሌ መድኃኔዓለም አንደኛ ፎቅ የሱቅ ቁጥር 111 ይገኛል። ለአማረ አለባበስ ወደኛ ብቅ በሉ ይሏቸዋል። ስታርጌትሶች ነን። 2017ን ከኛ ጋር ፏፈሽ በሉ ትባላላችሁ። እሺ ማን ይቀነስ? ሳሚ ናቲ፣ ናቲ ሳሚ፣ ሳሚ ና ያዙት። አሁን ሶስት ናቲ ሶስት ሳሚ የሚሉ ስሞች ይታዩናል። እንዲህ ሲሆን እኩል ድምፅ ሲመጣ ፍርድ የምናመጣው ወደ እናንተው ነው መልሰን።
ምክንያቱም እዚህ ጋር ያለው ጨዋታ መመለስ ወይም ማባረር ስለማይቻል ነው። ይሄን ደግሞ የምናደርገው የዙሩ ጠንካራ ተወዳዳሪ ማን ነው ብለን እንጠይቃለን። የዙሩ ጠንካራ ተወዳዳሪ ደግሞ ያቡ ነበረ። ስለዚህ አምስታችሁ ታወርዱታላችሁ። ሳሚ ማነ ያቡ ስሙን ትይዘዋለህ። ሐሳብን የመቀየር መብት አለ።
በዚሁ
ሳሚ አልቀይርም፣ ዳይ ውጣ ከነ አደይ አበባ። ሳሚ ስለመጣ ደስ ብሎናል። ማስተላለፍ የምትፈልጊው መልእክት ካለ እድሉ ልስጥሽ።
ማስተላለፍ የምፈልገው መጀመሪያ ቤተሰቦቼን ማመስገን እፈልጋለሁ። Specially አያቴን።
ስም የላቸውም?
አላቸው።
ጥራቸው።
እጅጋየሁ ዳዲ አመሰግናለሁ እላለሁ። እናንተም እዚህ አባይ ቲቪ ጠርታችሁን እንድንጫወት ስለረዳችሁን እናመሰግናለን እላለሁ።
Nice።
አመሰግናለሁ።
በጣም
ስሜ ሳሙኤል ወንድሙ ይባላል። የመጣሁት ከሳሪስ 58 ነው። ጨዋታው ቆንጆ ነበር። ያው በመቀነሴ ሀዘን ተሰምቶኛል። ጓደኞቼ ስለሆኑ ችግር የለውም። የሚያሸንፍ የሚመስለኝ የአብስራ የሚያሸንፍ ይመስለኛል።
እሺ፣ አሁን ሶስተኛው ዙር ውድድራችን ላይ እንገኛለን። ሰዓታችን ያለቀው ያቡ መልሶ ሳሚ ባንክ ብሎ ነበር። ሳሚ ደግሞ በእናንተ ወይም በያቡ ምን
አጋዥ።
በያቡ አጋዥነት አይደለም ገፋፊነት ነው። ተገፍትሮ ከመድረክ ወርዷል። ስለዚህ ብሩኬ ካንተ ነው የምጀምረው። ዝግጁ ነህ?
አዎ።
እርግጠኛ ነህ?
አዎ።
እሺ፣ የ10 ብር ኖት ላይ ምን ምን አለ? ቢያንስ ሁለቱን ጥቀስ።
አንበሳ፣ ትራክተር።
አንበሳማ የሁሉም ብር ላይ አለ። አንበሳ አንበሳ ብለህ ልሸውደኝ። አንበሳ ሌላ ብር ላይ የለም እንዴ?
ይኖራል።
አለ፣ ሁሉም ብር ላይ። ትራክተር አይደለም። እሺ።
ሰው።
ምን ሰው? ሰውማ እንዴ ሁሉም ብር ላይ ሰውማ ብዙ ብር ላይ አለ። እዚህም ሰው አለ።
የተሰበሰቡ ሰው።
የተሰበሰቡ ሰዎች። እሺ በቃ እሺ እሰጣችኋለሁ። እሺ ተባብራችሁም ቢሆን መልሳችሁታል። ባንክ ብሏል ሮቤል። ሮቤል፣ የሴቶች የአጥንት ጤንነት እንዴት መጠበቅ ይቻላል? እኔ ወንድ ነኝ። እሺ።
እንቅስቃሴ በማድረግ።
እሺ፣ የአካል እንቅስቃሴ።
Stretch።
እ?
Stretch።
የአካል እንቅስቃሴ እና stretch ምን ለየው?
ሌላ በፕሮቲን የበለጸገ ምግብ።
በካልሲየም እና በቫይታሚን የበለጸጉ ምግቦችን። እሺ ጎበዝ፣ እሰጥሃለሁ፣ ሙሉ ነጥብ እሰጥሃለሁ። የሰውነት ክብደትን ማመጣጠን፣ የአካል እንቅስቃሴ ባለሙያዎችን ማማከር ወይም እንቅስቃሴ ማድረግ፣ በካልሲየም እና በቫይታሚን ዲ የበለጸጉ ምግቦችን መመገብ ነው። ይህ ለሴቶች ለእናንተ ነው፣ ቤት ላላችሁ። ባንክ ብሏል ሱራ። ሱራ፣ በ1905 አዲስ አበባን ያስተዳድሯት የነበረው ሰው ማን ናቸው?
አፄ ምኒልክ።
አፄ ምኒልክ። አፄ ምኒልክ በስንት ዓመተ ምህረት ነው ያረፉት? እሺ።
አፄ ኃይሌ ሥላሴ።
አፄ ኃይለ ሥላሴም አይደሉም። አዲስ አበባን እኮ ነው ያልኩት እኔ ኢትዮጵያን አላልኩም።
ይለፈኝ።
ይለፈኝ።
ልጅ ኢያሱ።
አይደሉም። ቢተወደድ ወልደ ጻድቅ ጎሹ ነው የሚባሉት። እሺ ያቡ፣ በኢትዮጵያ የፊልም ታሪክ አሻራዋን ያሳረፈች ጎበዝ ከሚባሉ ደራሲና ዳይሬክተሮች ተርታ ተመድባለች። ከጻፈቻቸው ፊልሞች መካከል ፍቅርና ገንዘብ ይጠቀሳል። ይቺ ኢትዮጵያዊ ደራሲ ወይም ዳይሬክተር ማናት?
ይለፈኝ።
እሺ።
ወንድ ነው ደራሲው።
ደራሲው ወንድ ነው።
ወንድ ነው። ፍቅርና ገንዘብ።
የምኑ? የፍቅርና ገንዘብ?
አዎ።
እሺ።
ይለፈኝ።
እሺ።
ይለፈኝ።
ይለፈኝ።
ቅድስት ይልማ ትባላለች። እሺ ያቡ አንተን የጠየኳ። እሺ ብሩኬ አንተ ጋር ነኝ። አዋቂዎች በሳምንት ውስጥ ይህን ያህል ደቂቃ እንቅስቃሴ ወይም የሰውነት አካል እንቅስቃሴ ቢያደርጉ ተብሎ ይመከራል። ምን ያህል ደቂቃ?
በሰዓት ይቻላል።
በሰዓት ጥቀስ ትችላለህ። እኔ አከፋፍዬ ነገር 3 ሰዓት።
ከ3 እስከ 4። ከ3 ሰዓት እስከ 4 ሰዓት።
እሺ።
11 12።
11 ሰዓት።
በሳምንት 11 12 ሰዓት አጠቃላይ ተደምሮ።
መቼ ይስሩ?
ይህ ሳምንት ተደምሯ።
እንዴ እሺ።
በቀን ከ30 ደቂቃ እስከ 1 ሰዓት።
በቀን
ከ30 ደቂቃ እስከ 1 ሰዓት።
በሳምንት ነው ያልኩት። ጥያቄ ከሰማችሁኝ አሁን አንተ በቀን ከ30 ደቂቃ እስከ 1 ሰዓት ካልክ በሳምንት ሲሆን ወደ 7 ሰዓት ምናምን ደረሰ ማለት ነው። አየህ፣ በሳምንት
ከ4 እስከ 6 ሰዓት።
3 ሰዓት።
3 ሰዓትም አይደለም፣ 5 ሰዓትም አይደለም። ቢያንስ ለ150 ደቂቃ እንቅስቃሴ ማድረግ አለባቸው ተብሎ ይመከራል። አንተን የጠየኩ ብሩኪያ፣ ሰዓታችሁ አልቋል። በዚህ ዙር ሁለት ጥያቄ መልሳችሁ 400 ብር አግኝታችኋል። ከቅድሙ 2400 ብር ጋር 2800 ብር ወደ ባንካችሁ ገቢ ሆኖላችኋል። ወደ አራተኛው ዙራችን እንሄዳለን። የዚህ ዙር ጠንካራ ተወዳዳሪ ሮቤል ነበረ። ሮቤልን መቀነስ አይቻልም። ሮቤል የፈለገውን ስም ይጽፋል። እናንተ ስም ጻፉልኝ። ማን ይቀነስ? ክቡራን የአባይ ቲቪ ተመልካቾች፣ በየቤታችሁ ሆናችሁ ይህን ፕሮግራም የምትከታተሉ እናንተም እንዲህ በ group፣ በሰፈር፣ በመስሪያ ቤት አሊያም በግል ከዚህ ስር በተቀመጠው ስልክ ቁጥር እየተመዘገባችሁ እዚህ መምጣት፣ መወዳደር፣ ማሸነፍ፣ መሸለም ትችላላችሁ። ጨዋታው ማን ይቀነስ ነው። በአባይ ቲቪ ብቻ። ማን ይቀነስ? አውጡት። ያቡ፣ ናቲ፣ ናቲ ወይ ናቲ ከሰው ጋር መሄድ ላይ ቀር ቂም ማትረፍ ከባድ ነው። ናቲ ስለመጣሽ ደስ ብሎናል። እስኪ እባክህ ማስተላለፍ የምትፈልገው መልእክት ካለ እድሉን ልስጥህ።
ሀገራችን ኢትዮጵያን የሁላችንም የሰላም የፍቅር ያርግልን።
አሜን።
ሌላ ማስተላለፍ ፈልገው ነገር የለም።
ያስተላለፍኩ ዋናው መልእክት ሀገራችንን ሰላም ያርግልን።
ቃል ስሜ ናትናኤል አሰፋ እባላለሁ። የመጣሁት ከሳሪስ 58 ሰፈር ነው። ጨዋታው አሪፍ ነበረ። ትንሽ እስከ ሶስተኛው ዙር መድረስ ችዬ ነበር፣ ግን ከዛ በኋላ ትንሽ መውጣት ነበረብኝና ወጥቻለሁ። ያው ስቀነስ ያው የሀዘን ስሜት አለ፣ ግን እነሱ ጓደኞቼ ስለሆኑ ችግር የለም ብዬ አስባለሁ። ሱራፌል የሚያሸንፍ ይመስለኛል። እዚህ ያደረሰን ሁላችንን ጠብቆ ፈጣሪ አመሰግናለሁ እላለሁ። በመቀጠል ደግሞ እናቴንና አባቴን ቤተሰቦቼን አመሰግናለሁ እና ሀገራችንን የሰላም የፍቅር የጤና እንዲያደርግልን እጠይቃለሁ።
እሺ፣ ማጋ ነበር ሰዓት ያለቀው? ሮቤል ካንተ ነው የምጀምረው። ዝግጁ ነህ? እሺ ናቲ፣ ማነህ ሮቤል? ሴቶች የሚለብሱት ባህላዊ የሀበሻ ቀሚስ መጀመሪያ የሚሰራው ከምንድን ነው?
ከጥጥ።
ከጥጥ ነው። በትክክል ተመልሷል። ባንክ ብሏል ሱራ። በኢትዮጵያ ለመጀመሪያ ጊዜ ነርስ የሆነችው ኢትዮጵያዊት ማን ናት?
ይለፈኝ። ይለፈኝ።
እሺ።
ይለፈኝ።
በጣም ስሟ እሺ፣ የንጉስ ልጅ ስለሆነ እሺ፣ የንጉስ ልጅ ስለሆነች ነው።
ይለፈኝ። ይለፈኝ።
እሺ፣ ልዕልት ፀሐይ ኃይለ ሥላሴ ነው የምትባለው። በግዛቷና ከእርሷ ጋር በተመሳሳይ የእንስሳት ዘሮች ንግስት የሆነች እንስሳ ሲባል ቀድሞ ወደ አእምሯችን የምትመጣው ማን ናት? ንግስት ናት። በግዛቷና ከእርሷ ጋር በተመሳሳይ የእንስሳት ዘሮች ንግስት የሆነች።
አንበሳ።
እንደዚህ ትልቅ አትሂድ። በአካባቢያችን ልናገኝ የምንችለው።
ድመት።
ድመት አይደለች። ንግስት ድመት ንግስት የላትም። እንደዚህ ይህን ያህል እንግዲህ ጠቆም ያለው ንብ ናት።
ንብ።
በትክክል ተመልሷል። ይህን ሁሉ ይዤላችኋለሁ። እሺ ንብ ናት። ባንክ ብለዋል ሮቤል። የኢትዮጵያን ብሔራዊ መዝሙር ግጥም ተናገር።
ሙሉ።
ሙሉን በል።
የዜግነት
እሺ ዘምረው እስኪ በዚህ ድምጼ ደም ዘምር።
የዜግነት ክብር።
ዘምር ነው ያልኩህ አንተ።
አይ ግጥሙን።
ግጥም በል አላልኩህ።
ያው ዜማውን ስለማላውቀው።
አቤት።
አይ ዜማው በተለያየ መንገድ ስለሆነ።
እስኪ የት ነው የተለያየው? የት ነው የተለያየው የኢትዮጵያ ሕዝብ መዝሙር ዜማ?
አይ
አንለቀቃት። ወይ ጉድ! የትምህርት ቤት ነበር ያላችሁን? ግንቦት 20። እሺ።
የዜግነት ክብር በኢትዮጵያችን ጸንቶ ታየ ህዝባዊነት ዳር እስከ ዳር በርቶ።
ያዘው። ያዘው። ዘምራት ዘምራት።
አይ ድምፅ።
ወይ ድምፅ ምንም አትቀልጽ። ዝም ብለህ ዘምር።
ወይ አንድ ላይ።
አንድ ላይ እሺ፣ ይሄ መብታችሁ ነው። ይሄን እድል እሰጣችኋለሁ። አግዙት።
ነጥብ ነው የሚያገኝ። 200 ብር ሊያስገኝላችሁ ነው። ሰዓታችሁ እያዝላችኋል፣ ግድ የላችሁም። ሰዓታችሁ ተይዟል። ምክንያቱም ግዴታ ስለሆነ። ቀጥል።
የዜግነት ክብር በኢትዮጵያችን ጸንቶ ታየ ህዝባዊነት ዳር እስከ ዳር በርቶ ለሰላም ለፍትህ ለህዝቦች ነጻነት በእኩልነት በፍቅር ቆመናል በአንድነት።
ጮክ በሉ እንጂ። መሰረተ ጽኑ
ስብዕናን ያሻር።
ወይናችን። እሺ፣ ለማንኛውም ሙሉ ነጥብ እሰጥሃለሁ። እሺ፣ ሱራ፣ ሐመል እሳት ወይም ኤሪስ ተብሎ የሚጠራው የኮከብ ቀን ከስንት እስከ ስንት ነው ቀኑ ቁጥሩ?
ይለፈኝ።
ከ15 እስከ 30።
ከምን 15 እንዴ? ወሬ ነው እንዴ?
ነሐሴ።
ጥቅምት።
ጥቅምት ምን?
ጥቅምት 10 እስከ ህዳር።
ከመጋቢት 12 እስከ ሚያዝያ 11 ያለው ነው ኤሪስ ወይም ሐመል እሳት የሚባለው። ያቡ፣ ወደ ሰሜን ኢትዮጵያ የሴቶች ነጻነት ተብሎ የሚከበረው የሴቶች በዓል ምንድን ነው?
አሸንዳ።
አሸንዳና
ኮለሊ።
ኮለኒት።
ኮለሊ።
ኮለሌ። አሸንዳ ልክ ነሽ። አንዱ ምንድን ነው? አሸንዳና የሚያግዘው
ጥያቄ።
ጥያቄ እኮ ጠይቄው መለሰ እኮ። የት ነበርክ? እሺ።
ሻደይ።
ሻደይ ነው። በትክክል ተመልሷል። አሸንዳና ሻደይ ነው። መልሱን መልሳችኋል። ሰዓታችሁ ግን አልቋል። ምክንያቱም ሰው ሲወጣ 10 10 ሰከንድ አብሮ ስለሚቀነስ በጣም እየቀነሰ ነው ሰዓታችሁ ሄደው። ፍጥነት ያስፈልጋችኋል። በዚህ ዙር ሶስት ጥያቄ መልሳችሁ 600 ብር አግኝታችኋል። ከቅድም 2008። አዎ፣ ዳይሬክተር ካሳሁን የተመለሱት አራት ጥያቄ ነበረ። ሱራ ግን የተከበሩ አቶ ሱራ ባንክ አላሉም ቅድም ሮቤል ሲመልስ። ስለዚህ አንድ ጥያቄ ተቀንሶባችኋል። ስለዚህ ሶስት ጥያቄ መልሳችሁ 600 ብር አግኝታችኋል። 800 ብር ነበር የምታገኙት። ከቅድሙ 2800 ብር ጋር 3400 ብር ወደ ባንካችሁ ገቢ ሆኖላችኋል። አሁን ወደ አምስተኛው ዙር ውድድራችን እንሄዳለን። ከዛ በፊት ግን እንደተለመደው ከእናንተ ውስጥ አሁንም አንድ ሰው እንቀንሳለን። ለማንኛውም የዚህ ዙር ጠንካራ ተወዳዳሪ ሮቤል ነበር። ሮቤልን መቀነስ አይቻልም። እሱ የፈለገውን ስም ይጽፋል። ማን ይቀነስ ስም ጻፉልኝ። እያለ እያለ የዜ ክንደት እች ምንድን ናት ግን?
ኧረ።
ሙድ ናት። እሺ አውጡት። ሱራ ጎረቤት ተቀንሷል። ሱራ በእንግሊዝኛ ተቀንሷል። ሱራ ተው አታውጣው፣ ሱራ አታውጣው፣ አትልፋ። በእንግሊዝኛም በአማርኛም ተቀንሳል። ሱራ ስለመጣህ ደስ ብሎናል። እባክህ ማስተላለፍ የምትፈልገው መልእክት ካለ እድሉን ልስጥህ።
እሺ፣ በመጀመሪያ ያው ለዚህ ቀን ያበቃኝን ክቡር የሆነውን እግዚአብሔርን አመሰግናለሁ። ሲቀጥል ደግሞ ከእግዚአብሔር በታች በጣም የምታግዘኝ እናቴን ሎሚ ማሞን በጣም ማመስገን እፈልጋለሁ። በመጨረሻ ለመላው ኢትዮጵያ ያው መልካም አዲስ ዓመት ማለት እፈልጋለሁ። ስሜ ሱራፌል ወርቁ ይባላል። የመጣሁት ከሳሪስ 58 ሰፈር ነው። ጨዋታው አዝናኝና እውቀት ሰጪ ነበር። ያብስራ ይመስለኝ። በጣም አመሰግናለሁ እዚህ ስለጋበዛችሁኝ። እንደገና ደግሞ ለመላው ለኢትዮጵያ ማህበረሰብ በሙላ መልካም በዓል ማለት እፈልጋለሁ።
እሺ፣ አሁን አምስተኛው ዙር ውድድራችን ላይ ደርሰናል። ያቦ ዝግጁ ነህ?
ዝግጁ ነኝ።
የመጀመሪያዋ ዓለም አቀፍ ኢትዮጵያዊ ሞዴል ማን ናት?
ይለፈኝ።
ይለፈኝ። ሉላ።
ማ?
ሉላ።
ሉላ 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 ገዙ አይደለችም። ሞዴል የሐረር ወርቅ ጋሻው ትባላለች። ብሩኬ አንተ ነኝ አንተ ጋር ነኝ። ኢትዮጵያዊ ወጣት ደራሲ ሲሆን ዴርቶ ጋዳ በተባለው መጽሐፉ ታዋቂነት ያገኘ ደራሲ ነው። ይህ ሰው ማን ይባላል?
ይስማዕከ ወርቁ።
ማ?
ይስማዕከ ወርቁ።
ኧረ ጮክ በለ ግድ የለም።
ይስማዕከ ወርቁ ነው። በትክክል ተመልሷል። ባንክ ብሏል ሮቤል። ድምጻችሁ ስለማይሰማ ነው። በዓለም ላይ በጣም የሚነገረው ቋንቋ ምንድን ነው?
እንግሊዘኛ።
እንግሊዘኛ በትክክል ተመልሷል። ባንክ ብሏል። የተባበሩት መንግስታት ዋናው ዓላማው ምንድን ነው?
የተቸገሩትን መርዳት።
የተቸገሩትን ምን?
ሀገራት።
ምን?
በጦርም ሆነ በጦር ኃይሎች ምናምን ሆነ።
ምን ሲረዳ ይታወቃል? ዓላማው ምንድን ነው?
ይለፈኝሽ።
የተባበሩት መንግስታት ድርጅት ዋነኛ ዓላማው ከዚህ በፊት ሲፈጠሩ የነበሩት የዓለማትን ጦርነት በመጀመሪያ ደረጃ ለመቅረፍ ነው። በሀገራቶች መካከል ያለውን ችግር ወይንም ደግሞ ችግር ሲፈጠር ወይንም የተወሰነ ነገር የሆነ ንግግር ካለ ያንን ነገር በሰላማዊ ሁኔታ ለመፍታት አንደኛ ይጠቅማል። ሁለተኛ ደግሞ የተለያዩ development የሚገባቸውን ቦታዎች ወይንም ደግሞ የሆነ መሰረተ ልማት የሚያስፈልጋቸውን አካባቢዎች ሀገራት መርጦ
ከሞላ ጎደል መልሷል። ብሩኬ እሰጥሃለሁ፣ ሙሉ ነጥብ እሰጥሃለሁ።
ባንክ።
የተባበሩት መንግስታት ዓለም አቀፍ ድርጅት ዓለም አቀፍ ትብብርን ማስፋፋትና ሰላምን ማስጠበቅ፣ ደህንነትን ለማስጠበቅ እና የመሳሰሉትን ነገሮችን ለማስተባበር የተቋቋመ ድርጅት ነው። በትክክል ተመልሷል። ባንክ ብሏል ሮቤል። ቀይና ነጭ ቀለምን በመደባለቅ የሚገኘው ቀለም ምንድን ነው? ቀይና ነጭ ቀለም ሲደባለቅ።
ቡኒ።
ቡኒ አይደለም።
ይለፈኝ።
ይለፈኝ አይደለም።
Pink።
Pink ነው። በትክክል ተመልሷል።
ባንክ።
ሮዝ ወይም pink ነው የሚገኘው። ባንክ ብሏል። ጥርስን የሚያክም የሕክምና ባለሙያ በተለምዶ ስሙ ምን ተብሎ ይጠራል?
Dentist።
ልክ ነህ። Dentist የጥርስ ባለሙያ ነው የሚባለው። እሺ ባንክ ብሏል። የሰው የቅርብ ጓደኛ በመባል የሚታወቀው እንስሳ ማን ነው?
ውሻ።
ውሻ ነው። በትክክል ተመልሷል። ባንክ ብሏል። Blackboard ላይ ለመጻፍ ምን እንጠቀማለን?
ቾክ።
በአማርኛ ስሙ ጥራልኝ።
ጠመኔ።
ጠመኔ ነው።
ባንክ።
በአማርኛ ስሙ ጠመኔ ነው። ጎበዝ። ባንክ ብሏል። ሰዓታችሁ አልቋል። በዚህ ዙር ሰባት ጥያቄ መልሳችሁ 1400 ብር አግኝታችኋል። ከቅድሙ 3400 ብር ጋር 4800 ብር ወደ ባንካችሁ ገቢ ሆኖላችኋል። አሁን ወደ መጨረሻውና የ4800 ብርን አሸናፊ ወደምንለይበት ዙር እንሻገራለን። ለዚህ ዙር ግን የሚያስፈልገን ሁለት ሰው ብቻ ነው። ስለዚህ ይህ ማለት ከእናንተ ውስጥ አንድ ሰው የግድ ይቀንሳል ማለት ነው። ማን ይቀነስ? ስም ጻፉልኝ። ስማችሁን ስጠራ ብቻ ነው የምታወጡት። ብሩክ ያውጣው። ምን ይላል? አንብብልኛ። ያቡ ይላል። ያቡ አውጣው። ሮቤል ይላል። አሁን ገና አልተለየም ማን እንደሚቀር ማን እንደሚያወጣ። ሮቤል አውጣው። ያቡ ያቡ ተቀናሽ ተደረክና ብሩኬና ሮቤል ለመጨረሻው ፍልሚያ እዚህ ይቆያሉ። ያቡ ስለመጣ ደስ ብሎናል። ጠንካራ ተወዳዳሪ ነበርክ። ብትቆይ አሸናፊ እንደምትሆን እርግጠኛ ነበርኩኝ። ስለመጣ ደስ ብሎናል። ማስተላለፍ የምትፈልገው መልእክት አለ? እድሉን ልስጥ።
አባይ ቲቪ እዚህ ስለጋበዘን አመሰግናለሁ። ለቤተሰቦች እናቴንና እህቴን አመሰግናለሁ።
ስም የላቸው?
ኤደንና ብዙነሽ።
እሺ።
ስሜ አብስራ ፍቃዱ ይባላል። የመጣሁት ከሳሪስ 58። ጨዋታው አሪፍ ነበር። ሮቤል። አባይ ቲቪ ለዚህ ፕሮግራም ላይ ስለጋበዛችሁኝ አመሰግናለሁ እና ቤተሰቦች።
አሁን ወደ መጨረሻውና የ4800 ብሩን አሸናፊ ወደምንለይበት ዙር ላይ ደርሰናል። ብሩኬና ሮቤል ለዚህ ዝግጁ ናችሁ?
አዎ ዝግጁ።
እሺ፣ አምስት አምስት የመለያ ጥያቄ እሰጣችኋለሁ። ከተሰጣችሁ አምስት አምስት የመለያ ጥያቄ ውስጥ አብላጫውን የመለሰው የ4800 ብር አሸናፊ ይሆናል ማለት ነው። ከማን ልጀምር?
እሱ ይጀምር።
እሺ ብሩኬ ረጋ ብለህ መልስ። ይለፈኝ የለም ምናምኔ፣ ከዚህ በኋላ ሰዓት የለም፣ ባንክ የለም። ተግባባን? ብሩኬ ዝግጁ ነህ? ብሩኬ፣ በ18ኛው መቶ ክፍለ ዘመን መጨረሻዎቹ አካባቢ ጦርነትን ድል ያደረገችው ኢትዮጵያዊቷ ንግስት ማን ናት?
እቴጌ ጣይቱ።
ንጉስ ነበረ። እሷ ደግሞ ምንድናት? ንግስት ናት። ማን ናት?
እቴጌ ጣይቱ።
እቴጌ ጣይቱ ናት። በትክክል ተመልሷል። ሮቤል አንተ ጋር እመጣለሁ። ሮቤል፣ የልጅ ኢያሱ እናት ማን ነው ስሟ? ወይም ማን ትባላለች? ማን ናት?
እቴጌ ጣይቱ።
እቴጌ ጣይቱ አይደለም። እድል እሰጥሃለሁ አንድ። ረጋ ብለህ መልስ። የልጅ ኢያሱ እናት።
አላወኩም።
ይህን ጥያቄ ልውሰደው ወደ ብሩክ። ብሩኬ፣ ይህ ጥያቄ ለአንተ ሁለተኛ ጥያቄ አድርጌ አቀርብላለሁ። ረጋ ብለህ መልስ።
እቴጌ መነን።
እቴጌ መነን አይደለም።
ምንትዋብ አይደለም?
እሺ፣ ጥያቄው አልተመለሰም። የልጅ ኢያሱ እናት በስማቸው ሆስፒታል ሁሉ ተሰይሞላቸዋል አዲስ አበባ ላይ። ንግስት ዘውዲቱ ነው የሚባሉት። ንግስት ዘውዲቱ ነው የሚባሉት። ሮቤል ወደ አንተ እመጣለሁ። ሁለተኛ ጥያቄ ጠይቄ ያለው አንተ ሮቤል፣ ኦቴሎ የተሰኘውን ተውኔት ጽሑፍ የጻፈው ማን ነው? ኦቴሎ።
በዓሉ ግርማ።
በዓሉ ግርማ አይደለም።
ጸጋዬ።
እ?
ጸጋዬ።
ጸጋዬ ማ? እኮ ብያለሁ እኮ። ምንድን ነው የጠየኩት ጥያቄ?
ኦቴሎ መጽሐፍ የጻፈው።
የጻፈው ማን ነው ድርሰቱን?
ጸጋዬ ገብረመድህን።
አይደለም። እሺ፣ ይህን ጥያቄ ወደ አንተ ሶስተኛ ጥያቄ አድርጌ ያቀርበዋለሁ። ማን ነው ኦቴሎን የጻፈው?
ዊሊያም ሼክስፒር።
ዊሊያም ሼክስፒር ነው። በትክክል ተመልሷል። ዊሊያም ሼክስፒር ነው። ሮቤል ለአንተ ሶስተኛ ጥያቄ፣ ፒራሚድ የት ሀገር ነው በብዛት የሚገኘው?
ሱዳን።
ሱዳን አይደለም።
ግብጽ።
ግብጽ ነው። በትክክል ተመልሷል። እሺ ብሩኬ፣ በጨረቃ ላይ የተራመደው የመጀመሪያው ሰዎች እነማን ናቸው? ጨረቃ ላይ የተራመዱት የመጀመሪያዎቹ ሰዎች።
ኔልሰን አርምስትሮንግ።
እሺ፣ አንድ ኔል አርምስትሮንግ እና ግማሽ ነጥብ የለኝም።
አርምስትሮንግ ብቻ።
በቃ በቃ የመጨረሻ ነው። አርምስትሮንግ እና በዝ አልድሪን ይባላሉ። በዝ አልድሪን ነው። ሮቤል አንተ ጋር እመጣለሁ። እሺ፣ በምድራችን ላይ ስንት አህጉራት አሉ? ጥቀሳቸው።
ሰሜን አሜሪካ፣ ደቡብ አሜሪካ፣ አፍሪካ፣ አውሮፓ፣ ኤዥያ፣
አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣
አውስትራሊያ፣ ስድስት፣ አንታርክቲክ።
በትክክል ተመልሷል። ብሩኬ፣ በሩሲያ ውስጥ ምን የሚባል ምንዛሪ ወይም የገንዘብ ምንዛሪ ጥቅም ላይ ይውላል? ማለትም በአጭር አማርኛ የሩሲያ የገንዘብ ምንዛሪ ምን ተብሎ ይጠራል? የኛ ብር ነው ምናምን ዶላር ዩሮ ምናምን አለ። የሩሲያ?
ረስል።
እ?
ረስል።
እ? ምንድን ነው? በነገራችን ላይ ብሩክ ድምፅ እንደማይሰማ ታውቃለህ? አዎ አዎ ነው ያልከው? እ? አይ ነው ያልከው? አዎም ስትል አይሰማም፣ አይም ስትል አይሰማም፣ ምንም ድምፅ አይሰማም።
ረስል ረስል።
ረሲል ረሲል ነው ያልከው?
ረስላ።
ረሲል።
ረስላ።
ረሲል አይደለም። አስተካክለው።
ሩብል።
ሩብል ነው። በትክክል ተመልሷል። የሩሲያ ገንዘብ ሩብል ነው። ሮቤል የመጨረሻ ጥያቄ ጠይቃለሁ። የኢትዮጵያ የመጀመሪያው ሴት ፕሬዝዳንት ስማቸው ማን ነው?
ምንትዋብ።
ምንትዋብ አይደሉም።
ሳህለወርቅ።
ማ?
ሳህለወርቅ ዘውዴ።
በትክክል ለሙሏ። አሁንም ከፊት ክብር አለው።
ፕሬዚዳንት ሳህለወርቅ።
ክብርት የሚባል ነገር አለ። ክብርት ሳህለወርቅ ዘውዴ ነው። በትክክል ተመልሷል። Nice። አምስት አምስት ጥያቄ ጠይቄያችኋለሁ። ሶስት ሶስት ጥያቄዎች መልሳችኋል። ይሄ ደግሞ አሸናፊውን አያሳውቅም። ስለዚህ ግዴታ የመለያ አንድ ጥያቄ እሰጣችኋለሁ። የተሰጣችሁን የመለያ ጥያቄ ቀድሞ በፍጥነት የመለሰ የ4800 ብር አሸናፊ ይሆናል። ቀድሞ የመለሰ ነው፣ እድል አልሰጣችሁ። ቀድሞ የመለሰው፣ እሺ፣ ቀድሞ የመለሰ ነው ያልኩት። በአዋቂ ሰው አካል ውስጥ ስንት አጥንቶች አሉ?
206።
206 ነው። በትክክል ተመልሷል። ሮቤል የ4800 ብር አሸናፊ ሆነሃል። እንኳን ደስ አለህ።
እንኳን
ብሩኬ ስለመጣ ደስ ብሎናል። ማስተላለፍ የምትፈልገው መልእክት ካለ እድሉን ልስጥህና እንሰነባበት።
በመጀመሪያ እዚህ ላደረሰኝ፣ መጀመሪያ እዚህ ደረጃ እንድደርስ ላደረገኝ ፈጣሪ ምስጋና ማቅረብ ፈልጋለሁ። ለቤተሰቦቼ።
መጀመሪያ እዚህ ያደረሰኝን እግዚአብሔርን አመሰግናለሁ።
እሺ።
በመቀጠል ደግሞ ያው እዚህ ማንኛውም የኢትዮጵያ ሕዝብ አዲሱ ዓመት የሰላም የፍቅር እንዲሆን እመኛለሁ። ሌላ ደግሞ ያው ቤተሰቦቼን ማመስገን ፈልጋለሁ። እናቴን ፍቅርተና አባቴን ባህሩ፣ እያንዳንዱ እዚህ ያደረሱኝን ማመስገን ፈልጋለሁ። አባይ ቲቪ ደግሞ እዚህ ስቱዲዮ አምጥቶ ስለጋበዘን ትልቅ ክብር አለኝ።
ሮቤል ይሄ ወጥረን የጨረስካት እንዲህ ላለ ማለት። ለማንኛውም እቺ ምንድን ናት ግን? ምን ልምድ ሆኖብህ ነው? አዎ፣ በጣም አዎ። አንዳንድ ሰው ፀጉሩ እንደዚህ የሚጠቀልል አለ። አሁንም አልሽው። ለማንኛውም እንዲህ ባዩ ሮቤል የ4800 ብር አሸናፊ ከሳሪስ 58 ማዞሪያ ከግንቦት 20 ትምህርት ቤት ሆኗል። ስለመጣችሁ ደስ ብሎናል፣ እናመሰግናለን። 2017 የሰላም ዘመን፣ መልካምን የምንሰማበት ዘመን ያድርግልን። ልክ እንደ አባይ ወንዝ ለሁሉም እንፍሰስ። የሳምንት ሰው ይበለን። ከሀገሩም ከቄውም ከመንደሩም ከመስጊዱም ከደብሩም ከቤቱም ማንም ሳይቀነስ ሰላም ለኢትዮጵያ፣ ሰላም ለሀገሬ።
ሰው በተሰበሰበበት ተራራውን እስቲ ቢያዩሽ ያ ነገር አለ አይደል?
ያበድክ ነው የሚመስላቸው።
ጂኒ ታይቶታል ምናምን ሊሉሽ ይችላል። የአሁኑ መንገድ አይኑ ይፍሰስ ይባላል። አዲስ የወጣው
መንገድ አይኑ ይፍሰስ እርግማንም ይመስላል።
እርግማን አይደለም፣ ይገርምሻል። መንገድ አይኑ ይፍሰስ አይባልም፣ ደርሶ የወሰደውን ሰው ያመጣል መልሶ የሚለው። መቼ ነው እኛ ጋር ለመምጣት ያሰባችሁት ምናምን ሲሉን በቃ 2024 እናድርገው ወይም 2026 ምን ሆኖ ነው የሰውዬ ና ይላል።
የሚደርስ አይመስልንም።
እንደኔ አይነት ሰው ራሱ ሰለቸኝ ብሎ አለማስወገድ በጣም እድል ነው። ምክንያቱም ሰው እዚህ ጋር ግማሹ ኑሮ ይከብደዋል፣ ግማሹ ከቤቱ ይፈናቀላል፣ ግማሹ ይሰደዳል፣ ግማሹ ይገደላል። ብዙ ችግር አለ። ዝም ብሎ ፎቶ ተነሳልን፣ አንድ አንበሳ ቪዲዮ ተቀረጸልን እና ከካሜራማኑ አንዱ እስቲ ክላክስ አድርጓል ትሆናለች። እና እኔ ደግሞ እንደምታውቂው ድርቅ ያልኩ ነኝ። ምንም ነገር ቢሆን ጠዋት ተነስቼ ስለ ጉንዳን፣ ስለ ወፍ፣ ስለ አራዊት፣ ስለ ዛፍ፣ ስለ ጫካ ምናምን ስለ ውሃ ነው የማወራው። ማታም ሲመሽ ያንን ነው።